ዜናዎቹን በማቅረብ አብራችሁ ቆይታ የማደርገው ዘቢብ ተክላይ ነኝ። አብራችሁን ቆዩ። በቅድሚያም ለመጪው አዲስ ዓመትና ቀጣይ በዓላት የምግብ ዘይት አቅርቦት እጥረት እንዳይከሰት ከውጭ ሀገር ዘይት በመግዛት እያሰራጨ መሆኑን የኢትዮጵያ ንግድ ስራዎች ኮርፖሬሽን ገለጸ። ኮርፖሬሽኑ 63 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባም ነው ብሏል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ አቻ ደምሴ በዛሬው ዕለትም 2.5 ሚሊዮን ሊትሩ በአዲስ አበባ አቅራቢያ በሚገኘው እንዶዴ ባቡር ጣቢያ መድረሱንና አዲስ አበባን ጨምሮ ወደ ክልሎች እየተሰራጨ መሆኑን ጠቅሰዋል። ዋና ስራ አስፈጻሚው እንደገለጹት ኮርፖሬሽኑ የገበያ ዋጋን ለማረጋጋት ምርቶችን ከውስጥና ከውጭ አምራቾች በመግዛት ለሸማቾች በተመጣጣኝ ዋጋ እያቀረበ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። በዝርዝር ወደምንመለከተው ጉዳይ ስናልፍ በኦቪድ ተቀጥሮ መስራት ስራ ከማግኘት በላይ ነው ይላሉ ተቀጣሪዎች። ይህ የሚሆነው ደግሞ ኦቪድ ሰራተኞችን ለማብቃት በሚሰራው ስራ ምክንያት ነው። ኦቪድ ብቃት ያላቸውን ሰራተኞች በማሳደግ የእህት ኩባንያዎችን በኃላፊነት እንዲመሩ ያደርጋል ተብሏል። ከዚህ በተጨማሪም በሚሰሯቸው ድርጅቶች የድርሻ ተካፋይ ናቸው። በዚህም በርካቶች እንጀራ ወጥቶላቸዋል። ቀጥለን ተመልካቾቻችን፣ አሁን ደግሞ ከውጭ ወደምንመለከተው የቢዝነስ ጉዳያችን እናልፋለን። ታዋቂው የአሜሪካ ተሽከርካሪዎች አምራች ስቴላንቲስ በተለያዩ ሀገራት የሸጣቸውን 1.5 ሚሊዮን መኪኖች እንዲሰበሰቡ አዘዘ። ኩባንያው ተሽከርካሪዎቹ እንዲሰበሰቡ ያዘዘው በፍሬን ስርዓታቸው ውስጥ የመተግበሪያ ችግር በመታየቱ ነው ብሏል። በተሽከርካሪዎቹ ፍሬን ላይ የታየው የመተግበሪያ ችግር ምናልባትም የመገልበጥ አደጋን ሊያስከትል ይችላል ተብሎ ተሰግቷል። ዘገባው የሮይተርስ ነው። ለሰዓቱ ያስኳቸው የቢዝነስ መረጃዎች እነዚህ ይመስሉ ነበር። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።